እናም ባለፈው ባየነው ናታን መሀል ላይ ሊያጋጩት ነው ብለን ነበረ። ሆኖም ግን ናታን በጣም አሪፍ ነገር አድርገዋል። በጣምም ሸውዷቸዋል። ሆኖም ግን ያፌት በጣም ተደስቶ ነበረ። ዛሬ የመጨረሻ ቀኑ ነው፣ ወይም ወደ እኔ ያምጡት ወይ ደግሞ እዛው ጨርሱት ብሎ ሲናገር ነበረ። ሆኖም ግን ናታን እና ያች ሴት የላከችለት ሰውየው ተቀያይረው ልብስ ተቀያይረው መጨረሻውን አይታችኋል። እናም አሁን ያፌት በጣም ተበሳጭቶ ነበረ። እናም በዚህ መሃል ናታን ቪዲዮ እየቀረጸ ነበረ። እናም ኤፍራታም ይህንን ንግግር ሰምታ ስለነበረ ናታን ጋር ስትደውልለት ቪዲዮውን አቋርጦ ለእሷ ለመደወል ቢሮጥም እነሱ ግን ሊይዙት ሲሉ በጣም ተሯርጦ አምልጧል ናታን። ሆኖም ግን ኤፍራታ በጣም ተበሳጭታ ነበረ። ናታን ሊሞት ነው ዛሬ ብላ በጣም ተናዳ ስለነበረ አሁን ያፌት ምን እንዳላት ሰምታችኋል። ስልኩ እኔ ጋ ነው፣ እኔ ጋ ነው ያለውና ደጋግመሽ ስትደውይለት ነበረ ብሏታል። ይህንን ማለት ያፌት እሷን የምታደርገው የምትደዋወለው ሰዎችን ጠልፏታል ማለት ነው። ይሄ ማለት ሁሉም የምታወራቸው ነገር ያቃል፣ እያወቀም ነው ሆን ብሎ እስኪ የት ትደርሳለች ብሎ እየጠበቃት ያለው። ሆኖም ግን አሁን ኤፍራታ ናታንን ሊያነሳላት ስላልቻለ ይህንን ነገር ደግሞ እንዲሆን ስላልፈለገች አንተን እገድልሃለሁ፣ ለሱ ስል እኮ ነው አንተ ጋር እየኖርክ ያለሁት ብላ መኪናውን ይዘው ወደ ገደል ገቡ። ሆኖም ግን እንደ አጋጣሚ ሆኖ አልሞቱም፣ በህይወት አሉ። ሆስፒታልም ሂደው እንደነበረ በሚዲያ ወጥተዋል። እናም ይህንን የሰሙ እነ ጽዮንና ቢንያም በጣም ተደነጋግጠው ነበረ። ጽዮን ደግሞ በጣም ግራ ገብቷት በባዶ እግሯን ስትሮጥ ነበረ እና ያፌት ከሆስፒታል ወጥቶ በግል ዶክተራቸው ጋር እየተመረመሩና check እያደረጉ እንደሆነ ሰምተዋል። እና አሁን ይህንን ያደረገው ያፌት ለምን ይመስላችኋል? እና ኤፍራታስ ምን የምትሆን ይመስላችኋል? ኤፍራታ እርጉዝ መሆኗን ይታወቃል። እናም በዚህ መሃል እርግዝናውን ከሄደ በጣም በጣም የሚያናድድ ነገር ይሆናል ማለት ነው። እናም አሁን ሁለቱም በህይወት መትረፋቸው ሰምተናል። በሌላ በኩል አሁን ቤዛ ጓደኛዋ ፖሊስ እንደነበረች አውቃለች እና ከጎኗ ሆና ብዙ ነገር ስትላት ነበረ። ሆኖም ግን ያንን ነገር እንዴት ከኤፍራታ በደንብ ይተዋወቃሉ፣ ለእኔ ግን ሳትነግረኝ ብላ ካሁን በኋላ ሰው አላምንም፣ አንተም እንዳትጠጋኝ ብለዋለች ለአዲሱ ጓደኛዋ። እሱ ግን ያፈቅራታል። እሷም እየተቀራረበችው ወደ ፍቅር ልትገባ ትንሽ ቀርቷት ነበረ እና አሁን ቤዛ ብቸኝነቱ ይሻለኛል፣ እኔ ሰው አያስፈልገኝም ብላለች። እናም ቤተሰቦች በቀጣይ ክፍል በ105 ምን ምን የምናይ ይመስላችኋል? አንደኛ የኤፍራታ እርግዝና ሊሄድ ይችላል። ሁለተኛ ያፌት ማስታወስ ላይችል ይችላል። ሶስተኛ ገነት በድንጋጤ ድጋሜ ሆስፒታል ልትገባ ትችላለች። ለዛሬ የነበረን ቆይታ ይህንን ይመስላል። ወደዚህ ቻነል ለመጀመሪያ ጊዜ የመጣችሁ ካላችሁ subscribe በማድረግ ቤተሰብ ይሁኑ። ይህንን ቻነል የሀረግ ድራማ እንዲሁም የጽናት እናም ሌሎች ትኩስ ትኩስ ነገሮችን አጠር አድርገን እናቀርባለን። ቤተሰብ ይሁኑ። አስተያየት ካላችሁ በ comment ስር ጻፉልን። ሌላ አዲስ ነገር እንድናቀርብላችሁ የምትፈልጉ ከሆነ በ comment ስር አስተያየታችሁንና የምትፈልጉትን ነገር ጻፉልን። በሌላ ቪዲዮ እስክንገናኝ ሰላም ሁኑ።